አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ። ሰሞኑን ትንሽ ጠፋ ብያለሁ። ያው ስራ ትንሽ busy አድርጎኝ ነው። እንደገና ደግሞ busy ያደረገኝ ምንድነው ለ customer ኦቼ ሰሞኑን እጣን እያዘጋጀሁ ነበረ። ትራስ ልብስ አዘውኝ ከትራስ ልብስ ጋር አብሮ የሚሄድ፣ ከመጅሊስ ጋር አብሮ ለቤተሰቦቻቸው የሚሰጥ ኡሙ ረያን እጣንን እያዘጋጀሁ ነበር ማለት ነው። እንግዲህ ኡሙ ረያን እጣን በዚህ መልኩ ነው ያዘጋጀሁት። ባለፈው እንደማዘጋጅ ነው እንጂ የተናገርኩት መጠናቸውን አላሳየኋችሁም ነበረ። ምን ያህል ምን ያህል ነው የሚሸጠው ብላችሁ ያው ብዙ ልጆች በውስጥ መስመር አናግሮኝ ነው እነዚህን ያዘጋጀሁላቸው። ዛሬ እንግዲህ እንትናቸውን ነው የምነግራችሁ፣ መጠናቸውን ማለት ያው ውስጥ ላይ አድርጌዋለሁ ኡሙ ረያን እጣን፣ ለምን በሌላ ምርት እንዳትሸወዱ ማለት ነው። ሌላ ሰው እንኳን ይሄን ተመሳሳይ እጣን ገዝቶ ቢልክላችሁ ከእቃችሁ ጋር እንዳትሸወዱ። ከኔ ጋር ብቻ አይደለም ከሌላ ቦታም እቃም ስታዙ ኡሙ ረያን እጣን ግዙልኝ ማለት ይቻላል። በየትኛውም አካባቢ ይገኛል ማለት ነው ኡሙ ረያን እጣን። እና እንግዲህ ዛሬ ዋጋቸው ለመናገር ነው የመጣሁት ማለት ነው። ይሄንን ከመላኬ በፊት ለሰዎቹ ለምን የዋጋ ዝርዝራቸውን አልነግራችሁም በሚል ነው ማለት ነው። እንግዲህ እዚህ ጋር የምታዩት ማለት ነው፣ እዚህ ጋር የምታዩት አድሩስ ወይም ምጥን ጭስ ይቺ 50 ብር፣ ይቺ 50 ብር ማለት ነው። 50 ብር ነው የሚጀምረው ነው ያልኳቸው። ይሄ 50 ብር ትንሽ አይባልም ብዙ ነው። ያው እዚህ ፕላስቲኩ ነው አንተ አያስታውቃችሁም እንጂ ብዙ ነው። 50 ብር ማለት ነው። ይሄ 50 ብር እንደሚጀምር ነው የተናገርኩት ባለፈው። ከዛ ደግሞ ይሄ ደግሞ የምታዩት 100 ብር ነው። ይሄ እዚህ ጋር የምታዩት 100 ብር ይሄ ማለት ነው። ይሄ እዚህ ጋር የምታዩት 100 ብር። አሁን ይሄ 100 ብር ምንም ማለት አይደለም። የስንት ሺህ ብር ዕቃ እንትን አዛችሁኝ የ50 ብር ወይ የ100 ብር ዕጣን ጣል አድርጋችሁ ለቤተሰቦቻችሁ ብትልኩ ያን ያህል ከባድ ነገር አይደለም። በዛውን ደግሞ ዕጣኑን እንትን እያሉ ቤተሰቦቻችሁ ይመርቋቸዋል። ያው የወሎ አካባቢ እንደውም እንደ አጠቃላይ ኢትዮጵያ ውስጥ ስንባል ማጫጫስ ምናምን እንወዳለን ማለት ነው። እና ምንም ነገር ቅልቅል የሌለበት ንጹህ አድሩስ ነው። ምንም ነገር ሌላ ለሽታ ሲባል ብቻ የተደረጉ ቅመማ ቅመሞች ናቸው እንጂ ብዙ ውስጥ ያሉት ማለት ነው። ይሄ እንጨት ምናምን የሚባል ነገር ምንም ነገር የለውም። ንጹህ ነው። እንደዚህ አቅርበ ያሳያቸው። በጣም ንጹህ ነው። በቃ ምንም አድሩስ ነው፣ ሙሉ አድሩስ ነው። ይህ እዚህ ጋር የምታዩት ደግሞ ቅመሞች ውስጥ የተደራረጉት ነገር ናቸው። ለሽታ ምናምን ብዬ የተጠቀምኳቸው ናቸው እንጂ ውስጡ ምንም ነገር የሌለው ንጹህ አድሩስ ነው ማለት ነው። እና እንግዲህ ማለት ይሄን ጭስ አሁን ከዚህም በላይ መጠኑን አሁን ለሰው ቀለል እንዲል ብዬ ነው ለዋጋ የ50 ብር የ100 ብር ብዬ የተዘጋጀው ማለት ነው። አሁን ለምሳሌ የ50 ብር ብትፈልጉ ይችን ይሄን እንደዚህ አንድ ለሌላ ሰው gift እንኳን ለሌላ ሰው ለስጦታ እንኳን ብትፈልጉ ማለት ነው እንደዚህ 50 50 ብር ቀለል አድርጎ ይነሳል ማለት ነው። የ100 ብርም ብትፈልጉ እንደዚሁ። ግን እናንተ ግን ከዚህ በላይ እንዲዘጋጅላችሁ የምትፈልጉ፣ በኪሎ እንዲዘጋጅላችሁ የምትፈልጉ ሰዎች ካላችሁ ማለት ነው 1 ኪሎ 400 ብር ነው የምናዘጋጀው። 1 ኪሎ 400 ብር። እና እንደነገርኳችሁ ማለት ነው ከዚህ መጠን ውጪ እንዲዘጋጅላችሁ የምትፈልጉ በትዕዛዝ አዘጋጃለሁ። ለምሳሌ አሁን በኪሎ ግማሽ ኪሎ እንዲዘጋጅላችሁ፣ ለነገሩ ከዚህ በላይ 1 ኪሎ እንጂ ግማሽ ኪሎ ያን ያህል ይሄ ሁለት አሁን ግማሽ ኪሎ ይሆናል። በእርግጥ እንደውም ብዙ ነው። እና 1 ኪሎ እንዲዘጋጅላችሁ የምትፈልጉ ሰዎች ማለት ነው ዋጋው 400 ብር፣ 400 ብር 1 ኪሎ ማለት ነው። ግን ይሄ ራሱ ከበቂ በላይ ነው። ለስጦታ የምትፈልጉ፣ ለቤተሰቦቻችሁ የምትፈልጉ ይሄ የ100 ብር ነው፣ የ50 ብር በቂ ነው። ግን ምናልባት ግን በዛ ብሎ እንዲዘጋጅላችሁ የምትፈልጉ ሰዎች ካላችሁ 1 ኪሎ 400 ብር ማለት ነው። እዚሁ አጋጣሚ ደግሞ ሌሎችም እቃዎች የምትፈልጉ ከእኔ ጋር ካሉ ውጪ የትራስ ልብስ፣ መጋረጃ ከመጅሊስ ውጭ የምትፈልጉ ሰዎች ካላችሁ፣ በተለይ ሰሞኑን በጣም ለብዙ ልጆች የቤት እቃ እየገዛሁላቸው ነው። ልክ እንደ ራሴ አድርጌ ማለት ነው። የቤት እቃ original original የሆነ የቤት እቃ እየገዛሁላቸው ነው። የምትፈልጉ ካላችሁ ቴሌግራም ላይ አትመልሽም፣ ኢሞ ላይ አትመልሽም እያላችሁ ነው። መልእክት በጣም ስለሚበዛብኝ እየተደራረበብኝ ነው። ግን እንትን ለመመለስ እየሞከርኩ ነው። እንደውም ባለቤቴም እያገዘኝ እሱም እየመለሰላችሁ ነው። በዚሁ አጋጣሚ በኢሞ ደውላችሁ የወንድ ድምጽ የምትሰሙ ከሆነ እንዳትደነግጡ፣ ስልኩን አልሳሳታችሁም። ባለቤቴ ይመልስላችኋል ማለት ነው።
እሱም እንደዚህ ያደረገው ለምንድን በጣም ስራ ሲበዛብኝ መልእክት በጣም ይበዛል። ራሴ እየሰፋሁኝ በእርግጥ የሚያግዙ ልጆችን ቢኖሩ ስፌት እየሰፋሁ እንደገና ኢሞ ማውራት እንትን አይቻልም፣ በጣም ከባድ ነው። ለምን ስፌት እየሰፋሁኝ ስልክ ማውራ ከሆነ እጄም መርፌ ይወጋኛል፣ ብዙ ነገር አለና ኢንሻአላህ እያየሁኝ መልእክታችሁን መልሳለሁኝ። በ order ያው እኛ ስናስተናግድ ወረፋ ስለሆነ ኢንሻአላህ እኔ እንደውም ቀጠሮ እንደውም አላረዝምም። አሁን እዚህ ጋር ደግሞ ማለት ነው ባለቤቴ ትንሽ ቅሬታ አቅርቧል። ለምን ያው እንደምታውቁት ማለት ነው ሴትና ወንድ አንድ አይደለም። አሁን እኔ ብሆን አሁን ይሄ የኦንላይን ስራ በጣም ነው የሚያደክመው የምር ማለት ነው። በስልክ ትዕዛዝ መቀበል በጣም ነው የሚከብድ። ለምን በጣም ብዙ አይነት ሰው አለ ማለቴ እኔም አሁን እቃ ፈልጌ አሁን ደውዬ ያ ትዕዛዝ ያ ስልክ የማይነሳልኝ ከሆነ ቶሎ ትዕዛዝ የማይቀበልኝ ከሆነ እናድዳለሁ። ለምን ስልካቸውን አስቀምጡ ምናምን ልል እችላለሁ። ግን እንደዛ አይደለም፣ በጣም ስራው ስለሚያደክም ነው። እና አሁን ለምሳሌ አሁን አንዳንድ ጊዜ አሁን አሉ ሁለት ጊዜ ምናምን ይደውሉና ለምንድን ነው የማትመልሺው? ለምን ስልክሽን አስቀመጥሽ ምናምን አልፈርድባቸውም። ይሄንን አሁን በትዕግስት ነው የማልፈው። ለምን በቃ ትክክል ናቸው እነሱ እኔ ቦታ ሆኖ አላዩትም የስራውን ማድከም። ስለዚህ ቀጥታ አሁን ስደውሉ እንደነገርኳችሁ ባለቤቴ ኢንሻአላህ እሱም ከስራው ጋር እያመቻቸ እኔን እያገዘኝ ስለሆነ ማለት ነው እሱ አነሳላችሁ እሱ የምትፈልጉትን ነገር ንገሩት ማለት አሁን ብዙ ልጆች አሁን ኡሙረያን የምንፈልገው ጠይብ ችግር የለውም እኔም ሲመቻችልኝ አንስቼ አወራቸዋለሁ። ግን ማለት የምትፈልጉትን ነገር ቀጥታ በቃ ይሄን ይሄን ነው የምንፈልገው ዋጋውን ንገሩን። አሁን ግን የሚገርማችሁ ማለት ነው ይሄን ይሄን የምንፈልገው መጀመሪያ ዋጋውን ቆይ ይሄ እንድትመርጡ ልላክላችሁ እንኳን ስላችሁ ዋጋውን ነው የሚጠይቁት። ይሄ አሁን ምንድነው በጣም ብዙ ቦታ እያወዳደሩ ማለት ግን እዚህ ጋር ዋጋውን አይደለም ማወዳደር ብቻ ያለብን ማለት የእቃውንም አይነት ነው የእቃውንም ጥራት ነው አወዳደር ያለብን ማለት ነው። አሁን እኛ ከሱቅ አምጥተን አይደለም የምንሸጠው፣ ትራስ ልብስ ራሳችን እያዘጋጀን ነው የምንሸጠው እና ማለት ራሳችን ምን ያህል እንደሚያደክም እናውቃለን። ምን ያህል ብር እንደምናወጣበት ምን ያህል original እቃ እንደምንጠቀም እኛ ስለምናውቀው የድካማችን ነው እኛ እንትን አድርገን የሆነ ተመጣጣኝ የሆነ ዋጋ ነው የምናወጣው ማለት ነው። ሀታ ራሱ አሁን እቃ ስለጨመረ ነው እንጂ እኛ ጋር ቅናሽ ነበር የትራስ ልብስ። እንደውም ለእናንተ ለማመቻቸት እኮ ከነጋዴ ዋጋ ሁሉ እየሰጠን እኮ ነው። አሁን ሶስት እና ከዛ በላይ ሆኖ ለሚያዙ ልጆች አሁን ከነጋዴ ዋጋ እየሰጠን ነው። እና ያን ያህል ዋጋ ላይ ትኩረት አታድርጉ ነው የምለው። ዋናው የእቃውን ጥራት። እኔ በእርግጥ አሁን በጣም ብዙ customer ኦች አሉ፣ ግን ድሮ ያሰሩኝ customer ኦቼ አሁን የትራስ ልብስ ፈልገው ሲደውሉ ዋጋ ይከራከሩ። ለምን እቃውን ስለሚያውቁት ማለት ነው። ይሄ መልዕክት ለማስተላለፍ ነው። በዛ ላይ ደግሞ ስትደውሉ ቀጥታ የምትፈልጉትን ነገር ንገሩን። እኛ ለሁላችሁም ታዛዦች ነን። እኛ ማንንም ሰው እንትን አንልም፣ አንመርጥም። ሰው ለሁሉም ሰው ነው የምንታዘዘው። እና መልስም ያልመለስኩላችሁ ልጆች ካላችሁ በዚሁ አጋጣሚ በጣም በጣም አፉ በሉኝ፣ ይቅርታ። ለምን ያጋጥማል፣ በጣም ይበዛብኛል የምር። እንደውም አሁን አልሐምዱሊላህ ባለቤቴ እያገዘኝ ነውና ነው እንጂ ማለት ነው በጣም ነው የሚከብድ። ራሴው ሰፍቼ ራሴ ኦንላይን ትእዛዝ ተቀብዬ ለምን አሁን ማታ ማወራቸው ልጆች አሁን ቀንም እንዲያወራቸው ይፈልጋሉ፣ ቶሎ እንዲመለስላቸው ይፈልጋሉ። አልፈርድባቸውም እንደነገርኳችሁ ማለት ነው። የኔን ድካም አይረዱትምና ስለዚህ ያልመለስኩላችሁ ልጆች ካላችሁ በጣም በጣም አፉ በሉኝ። በተረፈ ደግሞ ሙረያን ዕጣንን እየወሰዳችሁ የቤተሰቦቻችሁ ምርቃን ተቀበሉ። በጣም በጣም እንትን አሪፍ ጭስ ነው እንደነገርኳችሁ። ይሄ ጭስ አዲስ አይደለም። 4 አመት 5 አመት እኔ ስራ ከጀመርኩ ጀምሮ ማዘጋጀው እጣን ነው ማለት ነው። ያው አሁን አጋጣሚ ይሄን ስራ እንደነገርኳችሁ ነው ስራ ላይ ነው እንጂ focus የማደርገው ቪዲዮ ላይ ብዙም አልነበርኩም። እንደውም በመሀል ጥፍት ብዬ ነበረ። ግን አሁን ምናልባት customer ኦቼ ከፈለጉ ብዬ አስቤ ነበር ባለፈው። ይኸው እንደምታዩት እነዚህ ሁሉ የትእዛዝ ናቸው። እነዚህ ሁሉ የምታያቸው ማለት ነው። እነዚህ ሁሉ አሁን የሚወጡ ናቸው። የ50ም አሉ የ100ም አሉ እንደነገርኳችሁ ማለት ነው። አሁን እነዚህን ሳዘጋጅ ለምን ሌሎችም ከፈለጉ ብዬ በዛውም ደግሞ ዋጋው እንዳሳውቃችሁ ነው ማለት ነው የመጣሁት ዛሬ። እንግዲህ ይህን ዕጣን ቤተሰቦቻችሁ ቀምሰው እርግጠኛ ነኝ እንደሚያመሰግኑኝ አልጠራጠርም። ያው እኔ ምርቃን አገኝበታለሁ እናንተም ትመረቃላችሁ ማለት ነው። እና እንግዲህ እንደነገርኳችሁ የ100 አለ የ50 አለ እንደምትፈልጉት ለእናንተ ምቹ የሚሆን። አሁን ብዙ ልጆች አሁን 50 ስላቸው ቅናሽ ማለት ትንሽ ይመስላቸዋል፣ ግን ይሄም አሪፍ ነው የ50ው ለራሱ ማለት ነው። ይሄን አሁን ለቤተሰቦቻችሁ ብትገዙ ይሄ ምናልባት ለጎረቤት gift ይሰጣል፣ ላክስት ለቤተሰብ ይሰጣል gift ባላምሰው ማለት ነው። እና ቆንጆ እጣን ነው። በተመሳሳይ እጣን እንዳትሸወዱ። ዛሬ ይዤላችሁ የመጣሁት እጣን ነው ማለት ነው። ቀጣይ ደግሞ ኢንሻአላህ የስራ ቪዲዮዎችን ይዤላችሁ እመጣለሁኝ። ለቻናሉ አዲስ ከሆናችሁ subscribe አድርጉኝ፣ እያበረታታችሁ እንደነገርኳችሁ በጣም ለውጥ እያሳያችሁ ነው። ሌላ ሰውም እንዲደርስ share አድርጉት፣ like አድርጉት። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።